ጤና ይስጥልኝ ክቡራትና ክቡራን ዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ከውጭ ሀገር አበይት ጉዳዮች ዋና ዋና ያልናቸውንና ከሀገር ውስጥ ለእናንተ መድረስ አለባቸው ብለን ያሰብናቸውን ቀሸን አድርገን ቀርበናል። የአሜሪካ መከላከያ ተቋም ፔንታገን ለዩክሬን አጠቃላይ 300 ሚሊዮን ዶላር የሚያወጣ የጦር መሳሪያ ድጋፍ ሊያደርግ ነው። እንዲሁም የአሜሪካ ቢሊዮነሮች 12 ተዋጊ አውሮፕላኖችን ገዝተው ለዩክሬን ሊሰጡ ነው። ዝርዝሩን አብረን የምንከታተል ይሆናል። ሩሲያ በዩክሬን ጦርነት እስካሁን ባለው 10 ቢሊዮን ዶላር እንዳጣች አስታወቀችም። የአሜሪካ ኒኩለር ቦምብ ጣይ አውሮፕላን በሩሲያ ድንበሮች ላይ እየበረረ መሆኑ ታወቀም። በአሜሪካ አምራች ድርጅቶች እየከሰሩ መሆኑ ተሰማም። ዝርዝሩን የማስደምጣችሁ ነው የሚሆነው። ወደ ሀገር ቤት መረጃ ስንመጣ የሰብአዊ እርዳታ የጫኑ 13 ተሽከርካሪዎች በሰላም የትግራይ ክልል መቀለ መድረሳቸውን የዓለም ምግብ ተቋም በፎቶ አስታውቋል። እንዲሁም የተባበሩት አረብ ኤሚሬት ተጨማሪ 30 ሜትሪክ ቶን የሚሆን የምግብ አቅርቦት ለትግራይ ክልል ልካለችም። ዝርዝሩን አብረን የምንከታተለው ይሆናል። እነሆ ጋዜጠኞቹ ከእስር ተፈተዋል። እነማንና መቼ የሚለውን አብረን የምንከታተል ነው የሚሆነው። እስከዛው አብራችሁኝ ቆዩም። ወደ ዝርዝር መረጃዎቹ ገባን። የአሜሪካ መከላከያ ተቋም 300 ሚሊዮን ዶላር የሚያወጣ የጦር መሳሪያ ድጋፍ ለማድረግ የአሜሪካን ኮንግረስ ጠየቀም። ድጋፉ በውስጡ ኃይለኛ የጦር መሳሪያዎችና የተለያዩ ቁሳቁሶችን የያዘ ሲሆን የፔንታገን ቃል አቀባይ ጆን ኮርቢ አርብ የወጣው መረጃ የአሜሪካን ኮንግረስ ለድጋፉ መጠየቁን አስታውቋልም። በዚህ ድጋፍ ውስጥ የሚካተቱት መሳሪያዎች laser guided rocket system፣ የካማካዜ ድሮን፣ የፑማ ድሮን፣ ብረት ለበስ ተሽከርካሪዎች፣ የሌሊት መመልከቻ መሳሪያዎች፣ የ thermal imagery system ና ሌሎችም ናቸው። የአሜሪካ ቢሊዮነሮች 12 ተዋጊ ጀቶችን ለዩክሬን አየር ኃይል ድጋፍ ሊያደርጉ መሆኑ ታወቀም። ሙሉ በሙሉ ስራ ሊያቆም ጥቂት የቀረው የዩክሬን አየር ኃይል እነኚህ ታዋቂ ቢሊዮነሮችን በማግኘቱ ተስፈኛ ሆኗልም። የአሜሪካ ቢሊዮነሮች 300 ሚሊዮን ዶላር የሚያወጡ 12 ተዋጊ ጀቶችን ድጋፍ የሚያደርጉ ሲሆን ጀቶቹም በዩክሬን ከነበሩት የሚግና የሱ አውሮፕላኖች የተሻለ አቅም እንዳላቸው ተነግሯልም። እንዲሁም አሜሪካዊው ተዋናይ ሾን ፒን በተመሳሳይ እሳቤ ድጋፍ ለማድረግ ጥቂት ሚሊዮኖችን ከራሱ የሚያወጣ ሲሆን በዙሪያው የሚገኙ ባለሀብቶችንም የድጋፍ ተሳታፊ እንዲሆኑ ጥያቄ እያቀረበ ይገኛልም። በዚሁ የውጭ ሀገር መረጃ የአሜሪካ ኒኩሌር ቦምብ ጣይ አውሮፕላን ሰሞኑን በሩሲያ ድንበር ሲያንዣብብ ታይቷልም። ይህም ለሩሲያው ፕሬዚዳንት ቭላዲሚር ፑቲን ማስጠንቀቂያ እንዲሆን ዘንድ እንደሆነ ተገልጿልም። ማስጠንቀቂያው የመጣው ሩሲያ ኒኩሌር ቦምብ የታጠቁ አውሮፕላኖቿን ወደ ስዊድን ከላከች በኋላ መሆኑ ተረጋገጠም። የበረራ ራዳር መረጃ እንደሚያሳየው B-52 8 ስትራቶፎርትረስ ከካትዋልድ ኤርፖርት ትናንት የተነሳ መሆኑን ነው። የስዊድን ሚዲያ ከትናንት ወዲያ እንዳስታወቀው አራት የፑቲን የጦር መሳሪያዎች በባልቲክ ባህር ሰማይ ላይ ሲያንዣብቡ መታየታቸውንም ዘግቧልም። ሩሲያ እስካሁን በደረሰችበት የጦርነት ደረጃ 10 ቢሊዮን ዶላር እንዳጣች ተረጋገጠም። የዩክሬን መከላከያ ሚኒስቴር በቴሌግራም በገለጸው መረጃ በዩክሬን በተደረገው ስልታዊ የመከላከልና የማጥቃት ዘመቻ በጣም በርካታ መጠን ያላቸው የሩሲያ ጦር መሳሪያዎች መውደማቸውና መማረካቸውን ገልጿልም። አያይዞም የሩሲያ መንግስት 3 ሚሊዮን ዶላር የሚያወጡ AT 90 M ታንኮችን፣ 15 ሚሊዮን ዶላር የሚያወጡ ፔንሰር S1 የአየር መቃወሚያ ሚሳይሎችን፣ 16 ሚሊዮን ዶላር የሚያወጡ አካ 51 ሄሊኮፕተሮችን፣ 27 ሚሊዮን ዶላር የሚያወጡ የጦር መሳሪያ ማጓጓዣ አውሮፕላኖችን፣ 65 ሚሊዮን ዶላር የሚያወጡ ሱ 35 ተዋጊ አውሮፕላኖችን፣ 100 ሚሊዮን ዶላር የሚያወጡ የባሊስቲክ ሚሳይሎችን እና እንዲሁም የተለያዩ መርከቦችን ኪሳራ ውስጥ እንደገቡበት ገልጿልም። በአሜሪካን ሀገርና እንዲሁም በሌላው ዓለም የንግድ ተቋማት ስራ ላለማቆም እየታገሉ መሆኑ ታወቀም። ይህም የሆነው ሩሲያ ዩክሬንን ከመውረሯ ጋር ተያይዞ እየጨመረ በመጣው የነዳጅና የኤሌክትሪክ ኃይል ዋጋ ጭማሪ መሆኑ ታውቋልም። ወደ ሀገር ቤት ዝርዝር መረጃ ስንመጣ የሰብአዊ እርዳታ የጫኑ 13 ተሽከርካሪዎች በሰላም ትግራይ ክልል መዲና ወደ ሆነችው መቀለ መድረሳቸውን የዓለም ምግብ ፕሮግራም በፎቶ አስደግፎ አስታውቋልም። ይህ ከታህሳስ 2014 ዓ.ም አጋማሽ ወዲህ ለመጀመሪያ ጊዜ በየብስ ትግራይ ክልል የደረሰ የሰብአዊ ድጋፍ መሆኑ ነው። የዓለም ምግብ ፕሮግራም ትላንትና ከወራት በኋላ የሰብአዊ እርዳታ ትግራይ መድረሱን እጅግ አስፈላጊ የሆነ መልካም እርምጃ ነው ብሎታልም። ሰብአዊ እርዳታ የጫኑት ተሽከርካሪዎች የደህንነት ስጋት ሳያጋጥማቸው በሰላም ትግራይ ክልል መድረስ መቻላቸው የዓለም ምግብ ፕሮግራምና አጋሮቹ የፌዴራል መንግስትን፣ የአፋር ክልል መንግስትን እንዲሁም የአፋር ማህበረሰብን አካላት በጥብቅ አመስግነዋልም። የሰብአዊ እርዳታ ለሚያስፈልጋቸው 5 ሚሊዮን ሰዎች ለመድረስ የእርዳታ መጠኑና ፍጥነቱን በመጨመር የአቅርቦት ስራውን ማስቀጠል አለብን ብሏልም። እንዲሁም በተመሳሳይ የተባበሩት አረብ ኤሚሬትስ ተጨማሪ 30 ሜትሪክ ቶን የምግብ አቅርቦት ወደ ትግራይ ክልል መዲና መቀለ ልካለችም። ከጥቂት ቀናት በፊት ሀገሪቱ 30.3 ሜትሪክ ቶን የምግብ አቅርቦት የጫነ አምስተኛ አውሮፕላን ወደ ትግራይ ክልል መላኳ ይታወሳልም። ጋዜጠኞቹ ከእስር ተፈተዋል።
የአሶሲየትድ ፕሬስ ጋዜጠኛው አሚር አማንና የካሜራ ባለሙያው ቶማስ እንግዳ ከእስር መፈታታቸውን ማረጋገጡን ኢትዮ ኒውስ ፍላሽ ዘግቧል። ከህዳር 19 ጀምሮ የአሸባሪው ሸኔ ቡድንን በዓለም አቀፍ ደረጃ የማስተዋወቅ ስራ ሲሰሩ ነበር በሚል ጥርጣሬ ተይዘው የነበሩት ጋዜጠኞች ትላንትና በዋስ እንደተለቀቁ ተረጋገጠም። ከቀናት በፊት የፌዴራል መጀመሪያ ደረጃ ፍርድ ቤት በ60 ሺህ ብር ዋስትና እያንዳንዳቸው ከእስር ተለቀው ጉዳያቸውን በውጭ ሆነው እንዲከታተሉ ወስኖላቸው እንደነበር አይዘነጋም። የጤና ሚኒስቴር የትዊተር አካውንት ተጠለፈም። ከ204 ሺህ በላይ ተከታዮች ያሉት የሚኒስቴሩ የትዊተር አካውንት ተጠልፏል። የኢፌዴሪ ጤና ሚኒስቴር ይፋዊ የትዊተር አካውንቱ ትናንት መጋቢት 24 መጠለፉን አስታውቋል። ከዚህ በማከልም ሚኒስቴሩ ችግሩ እስኪቀረፍ ድረስ በትዊተር ገጹ ላይ የሚለቀቁ ማንኛውም መረጃዎች እንደማይወክሉት ገልጿል። ውድ የቻናሌ ቤተሰቦች፣ ለዛሬ ያቀረብናቸው ፕሮግራሞች ይህንን ይመስሉ ነበር። ነገ በተመሳሳይ ሰዓት እስከምንገናኝ ቸር ሁኑ።